الله وبركاته። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሰላም ነው? እኔ ያለሁ አልሐምዱሊላህ። ባላችሁበት ሰላማችሁ ጤናችሁ በዝቶ ይትረፍረፍልኝ። ዛሬ ይዤላችሁ የመጣሁትኝ አዲስ ቪዲዮ በአዲስ ርዕስ ነው። ይህንን ቪዲዮ እስከ መጨረሻው እንድታዩት በአክብሮት ጋብዛለሁ። ከዛ በመጀመሪያ ግን ለሰኪና ቲዩብ ቻናል አዲስ የሆናችሁ ካላችሁ የ subscribe button ኑን በመጫን ቤተሰብ እንድትሆኙ በአክብሮት ጋብዛለሁኝ። ቶሎ የምለቃቸው ማንኛውም አዳዲስ ቪዲዮ እንዲደርሳችሁ የ subscribe button ኗን መጫን አትርሱ ማለት ነው። ለቻናሌ የቆያችሁ ቤተሰብ የሆናችሁ ካላችሁ ደግሞ የ share share ብታደርጉልኝ በጣም ደስ ይለኛል ማለት ነው። ዛሬ ይዤላችሁ የመጣሁትኝ በጣም ብዙ ጊዜ ሰዎች ሁሉ ጥሩ ነገር ለመናገርና ብዙ ነገር ጥሩ ነገር ለመስራት እየሞከሩ ነገር ግን እየተስፋፋ ያለው ነገር መጥፎ ነገር እንጂ ጥሩ ነገር አይደለም። ይሄ ነገር ምክንያቱና መንስኤው መፍትሄውስ ምንድን ነው የሚለውን ነገር እናወራለን ማለት ነው። ቪዲዮን እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት ጋብዛለሁኝ። ማንኛውንም comment፣ ማንኛውንም አስተያየት ስለ ቪዲዮ ማንኛውንም አስተያየት አስቀምጡልኝ። ምክንያቱም የእናንተ comment ለእኔ ያበረታታኛል፣ ጥሩ ለመስራትም መጥፎ ለመስራትም የእናንተ comment ያስፈልገኛልና ማንኛውንም comment አስቀምጡልኝ፣ እቀበላለሁ ማለት ነው። ብዙውን ጊዜ እንግዲህ ወደ ቪዲዮ ስመጣ ብዙውን ጊዜ ጥሩ ነገር ሳይሆን ብዙውን ጊዜ መጥፎ ነገር ሚዲያ ላይ ይስፋፋል። ለምንድን ነው ብለን ሁላችንም ስንጠይቅ በየወጣንበት እባካችሁ ጥሩ ነገር ከአንደበታችሁ ይውጣ፣ ጥሩ ነገር እንስራ። ሁላችንም በአንደበታችን ብዙ የምንላቸው ይችን አማርኛ ነው። ነገር ግን ብዙዎቻችን የምንሰራው ነገር ስለ ሰው ውጨቃ፣ ስለ ሰው መጥፎ ነገር፣ እከሌ ይሄን አለ፣ እከሌ ይሄን አለች የማለት ብቻ ነው እንጂ ጥሩ ነገር አንሰራም። ለምሳሌ ማመስገንን ብናይ አንድ ሁላችንንም ጥያቄ መጠየቅ የምፈልገው ለእኔም ትንሽ ግራ የሚያጋባኝ ነገር ብዙውን ጊዜ social media ላይ እንደምናይ ከሆነ እከሌ ይሄ ነገር አድርጋለች፣ ይሄ የእሷ ጉድ ነውና ይሄ ነገር እንዴት እንዴት ታደርጋለች ብለን ስለ አንድ ሰው መጥፎ ነገር እናወራለን እንጂ አንድ ሰው ጥሩ ነገር ሲሰራ ይሄ እኮ ጥሩ ነገር ሰርቷል እና ይሄ ሰው እንደዚህ አደረገ ብለን የማመስገን ቪዲዮ አንሰራም። እና ያ ነገር ልክ ነው ብላችሁ ታስባላችሁ? እንደኔ አመለካከት ግን ስመጣ ብዙዎቻችን ጥሩ ነገር የሰሩት ሰዎችን ስናይ አንድ ሰው ወጥቶ ስለተሳደበ ይሄን አደረገ፣ የእንትና ቅሌት፣ የእንትና ጉድ እያልን ቪዲዮ ከመስራት ይልቅ ጥሩ ነገር የሚሰሩ ልጆችን፣ ጥሩ የሚያደርጉ ሰዎችን እያወጣ ማመስገን እስከ መቼ ነው ግን የማይለምድብን? ይሄ ነገር ቢለምድብን እንደኔ አመለካከት ጥሩ ይመስለኛል። ምክንያቱም ጥሩ ነገር ስንሰራ ጥሩ ነገር እንደዚህ አይነት ነገሮችን ወጥተን ሰዎችን ስናመሰግን ሊሆን ይችላል። ሰዎችን ጥሩ ነገር እንዲሰሩ ከጎናቸው በመሆን ሊሆን ይችላል። ጥሩ ነገር ማስፈን ብንችል ኖሮ ምናልባትም social media ላይ ወጥተን የምናየው መጥፎ ነገር ወይም ስድብ ላይሆን ይችላል። እኔ እንደምናየው ግን አንድ ሰው ወጥቶ አንድን ሰው ስለተሳደበ ወይም ደግሞ ዘርን ከዘር ሃይማኖትን ከሃይማኖት አለያይቶ የሚሳደቡ ሰዎች በጣም ብዙ ተከታይና በጣም ብዙ እንትን አላቸው። Subscribe ሊሆን ይችላል፣ ብዙ ሰው ተመልካች ሊሆን ይችላል አላቸው። ነገር ግን ወይም ደግሞ ያ ሰው አንድን ዘርን ከዘር የሚያባላ ወይም ሃይማኖትን ከሃይማኖት የሚያባላ ሰው ብዙውን ጊዜ እኛ ራሳችን ትንንሽ ሰዎች፣ ትንንሽ YouTuber ኦች እንሰራባቸዋለን ቪዲዮ ማለት ነው። ለዛም ነው ጥሩ ነገር ሳይሆን መጥፎ ነገር እየተስፋፋ ያለው። አይታችሁ ከሆነ አንድ ሰው ወጥቶ ሲሳደብ ብዙውን ጊዜ share፣ subscribe የሚያገኘው ያ ሰው ነው። ነገር ግን ስለ እምነታቸው ሊሆን ይችላል፣ በእስልምናም ሆነ በክርስትናም ወጥተው ስለ ጥሩ ነገር የሚናገሩ ሰዎች ተከታይ የላቸውም፣ ተመልካች የላቸውም፣ ብዙ subscribe የላቸውም። ያ ግን የሚሆነው የሚዲያው ችግር አይደለም፣ የኛ የተመልካቾች ችግር ነው እንጂ ማለት ነው። ሰዎች በጣም አስደንጋጭ የሆነ ስድብ ወይም ደግሞ የሆነ ዘግናኝ የሆነ ነገር የማየት ፍላጎታችን ጥሩ ነገር እንዳልሆነ እያወቅን የማየት ፍላጎታችን በጣም ይጨምራል። ነገር ግን እኛው ራሳችን እያየን እንዴት ይሄንን ቪዲዮ ያያሉ እንላለን። ይሄ ግን የራሳችን ችግር ነው። ይሄን ነገር መቀየር የምንችለው ያ አንድ ከራሴም ጨምሮ ከሁላችንም አንድ ቦታ ላይ ቆመን ለምንድን ነው መጥፎ ነገሮች የሚስፋፉት፣ ለምንድን ነው ጥሩ ነገሮች የማይስፋፉት ብለን አንድ ቦታ ላይ ቆመን ካየነው ችግሩ እኛ ራሳችን እንጂ ሚዲያው አይደለም። አንድ ተሳዳቢ የሆነ፣ ለምሳሌ አንድ ተሳዳቢ የሆነ ሰው፣ አንድ በጣም መጥፎ ወጥቶ ተሳዳቢ ዘርን ከዘር ሃይማኖትን ከሃይማኖት የሚያባላ ሰው እኛ ወጥተን የማንከታተለው ሆነ እኔ ወይ ሄጄ comment ማልሰጠው፣ share ማላደርግለት፣ subscribe ማላደርገው ከሆነ።
ከመጥፎ ማንነቱ ይወጣል ማለት ነው። መቀየርም የምንችለው ያንን ሰው እንደጠፋ እንደዛው በዛው ማንነቱ እንዲቀጥል ማድረግ የምንችለው እኛው እራሳችን ነን። አይታችሁ ከሆነ ብዙውን ጊዜ ተሳዳቢ የነበሩ ሰዎች፣ ስም አልጠራም፣ ብዙ ተሳዳቢ የሆኑ ልጆች ወጥተን ቪዲዮ እንሰራባቸዋለን። Subscribe ኣቸው እያደገ እኛው ራሳችን እያበረታታናቸው ግፉበት እያልናቸው እንጂ እያንኳሰስናቸው ወይም ደግሞ ተከታያቸው እንዲቀንስ እያደረግን አይደለም ያለ ነው። እኔ አንድ ሰው ወጥቶ ሲሳደብ አይቸው እንዴ ከሌ እኮ እንደዚህ ያለች ብዬ ወጥቼ ቪዲዮ ምሰራባት ከሆነ okay ለካ እንደዛ ነው ብላ ተከታይ ስላገኘች ብቻ ነገ ከነገ ወዲያ መታ ሌላ ሌላ ነገር ትናገር ትችላለች። ያችን ሰው እኔ ወጥቼ የተናገርኩት ምናልባትም ለእሷ ምክር አዘል ንግግር ሊሆን ይችላል፣ ወይም ደግሞ እሷ ያን ነገር እንድታቆም ሊያደርጋት የሚችል ሊሆን ይችላል። ነገር ግን እኔ ወጥቼ ስለሰራኋባት ብቻ የኔ ተመልካች የሆኑ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ የኔ የለቀኩትን ቪዲዮ share የሚያደርጉም ሰዎች ሊሆኑ ይችላሉ። ተከታዩዋ ጨመረ እንጂ አላቋረጠም። ያንን ቪዲዮ okay ቆይ ምን ብላ ነው ይሄን ቪዲዮ የሰራችባት ይቺ ሰው ብለው ወጥተው ሄደው ተከታዩዋ ይበዛል። ነገር ግን ጥሩ ነገር የሚሰሩ፣ ቁርአን የሚያቀሩ ሊሆን ይችላል፣ ስለ ቤተክርስቲያን የሚሰብኩ ወይም ስለ መስጂድ ጥሩ ነገር የሚያስተምሩ ዳኢዎችም ወይም ደግሞ እንትን ቃሪዎች ቁርአን የሚያስቀሩትን ወጥተን አንከታተላቸውም፣ ሄደንም አናይም፣ ሄደንም ደግሞ subscribe አናደርጋቸውም። እነሱን ሄደን እኛ ጥሩ ነገር ብናግዛቸው እኔ መጥቶ ለምን እንደዚህ አይነት ቦታ አትሄጂም ብሎ ከመምከር ወይም ከመቆጣት ሄዳችን ሁላችንም ሄደን እንደዛ አይነት ሰዎችን ብናበረታታ more ጥሩ ነው ብዬ አምናለሁኝ። ሁለተኛ ነገር ሰዎችን ቪዲዮ ቆርጠን የሆነ ሰው መጥፎ ንግግር ሲናገር ብቻ ያየናትን ጥሩ አንሳቶን ቪዲዮ ቆርጠን አስገብተን በዛ ቪዲዮ የምንሰራ ልጆች በጣም ተሸውደናል። ምክንያቱም የሰውን ልጅ መቀየር የምንችለው እንደተናገርኩት ጥሩ ነገር በመናገር አይደለም፣ መጥፎም ነገር በመናገር ሳይሆን ያንን ሰው already መከታተል ስናቆም ያ ሰው በራሱ ጊዜ እንዲህ ነገር አልወደዱልኝም እንዴ ብሎ ተመልካቹን ሲያጣ already ሊያቆመው ይችላል። ሁለተኛ መናገር የምፈልገው ለምንድን ነው ሰዎችን ማመስገን የማንወደው? ፈትፋች የሆኑ ሰዎችን ብቻ ወይም ጥሩ ነገር የማይሰሩ ወይም ደግሞ ስድብንና መጥፎ መልእክትን የሚያስተላልፉ ሊሆኑ ይችላሉ። ወይም ደግሞ ሰው ወጥተው የሚሳደቡ ሰዎችን ብቻ ለምን እናበረታታለን? ጥሩ የሚሰሩትን ልጆችስ ለምንድን ነው ይሄ እኮ ከሊኩ ወጥተን ለዛ ሰው ለምንድን ነው እኛ ቪዲዮ ማንሰራው? ጥሩ ነገር እየሰራ ነው፣ እስኪ ይሄንን ሰው እናበረታታው፣ ይሄን ነገር አድርጓል ብለን እስኪ እኛ ወጥተን የምስጋና ቪዲዮ እንስራ። ሁላችንም በምንሰራቸው በማንኛውም ነገር በማናቸውም ነገር ተመርኩዘን ጥሩ ነገር እንስራለን። ያንን ሰው በጥሩ ነገር ወጥተን በምናስተዋውቅ ጊዜ የእናንተ ተመልካች ምናልባት ምናልባት ላንስ ይችላል። ነገር ግን ሁሉም ሰው አንድ ቀን መቀየሩ አይቀርም። ገብቷችኋል አይደል? ጥሩ ነገር ብቻ ብናስተላልፍ እንደኔ መልእክቱ ጥሩ ይመስለኛል። ነገር ግን አሁን ላይ እያየሁት ያለው social media ላይ በሁላችንም ሚዲያ ላይ ወጥተን የምናየው ነገር ሰውን ከሰው የሚያባላ፣ ዘርን ከዘር፣ እኔ አማራነቴን ወግኜ የምናገር፣ ሃይማኖቴን እስልምና ወክዬ የምናገር ሁሉም ሰው ያ አይደለም፣ ያ መሆን የለበትም። እንደምታዩት ሀገራችን ላይ እየተበጣበጠ መጥፎ ነገር እየዘፈነ እንትን በጣም መጥፎ ነገር እየታየ ነው ያለው እንጂ ጥሩ ነገር እየታየ አይደለም። እስኪ እኛ ጥሩ ነገር እናስተላልፍ። ሚዲያችን ላይ ወጥተን መልካም ነገር እንናገር። እስኪ ዛሬ ቆም ብላችሁ ከዛሬ በኋላ ሁላችንም፣ እኔ እውነቴን ነው፣ ከዛሬ በኋላ በቃ መጥፎን ነገር ወጥቼ አልሳደብም፣ ወይም ደግሞ መጥፎ የሚሳደቡ ሰዎችን አንከታተልም፣ ጥሩን ሰዎች እንከታተል፣ አመስጋኝ እንሁን፣ ይቅር ባይ እንሁን ብለን ራሳችንን ቆም ብለን እንምከረው። ወላሂ እውነቴን ነው፣ ታተርፉበታላችሁ እንጂ አትጎዱበትም። ያኔ ጥሩና ሰላም እኛ ራሳችን ማስፈን እንችላለን። እኔ ጥሩ ነገር ወይም ሰላም ማስፈን ሳልፈልግ ነገ ከነገ ወዲያ ወጥቼ መናገሬ ብቻ ከሆነ ይህ ስህተት ነው። መጀመሪያ ምክርና ሸዋር ከራስ ይጀምራል ነው አይደል የሚባለው? እነዛ ነገር አለና አመስጋኝ እንሁን። መጥፎ ነገር ብቻ ሳይሆን መስራት ያለብን ጥሩ ነገሮችንም እንስራ። ወላሂ ጥሩ ነገር ብናስተላልፍ አንደኛ አንድን ሰው ጥሩ ነገር ስላደረግን በዛ ሰው ጥሩ ቃል ስለተናገርን ብቻ ውስጣችን መንፈሳችን ይታደሳል። ከምንም በላይ ግን ብዙዎች አሁን በአንድ YouTuber ምክንያት ብዙዎቻችሁ ተበሳጭታችሁ ተናዳችኋል። Still ነው ግን እየሰራችሁ ነው በዛ ቪዲዮ። ያ መሆን የለበትም። Already እሱ እርሱትና እስኪ መልካም ነገር እንስራ። ጥሩ ምክር አዘል ሊሆን ይችላል፣ ከህይወት ተሞክሯችን ሊሆን ይችላል። ወጥተን እንናገር። አንድ ሰው በእናንተ ህይወት ሊማርበት ይችላል። ያንን ነገር አይቶ ጥሩ ነገር ሊቀስምበትም ራሱንም ሊቀይርበት ሊነሳሳበት ይችላልኝ እንጂ መጥፎ ነገሮች፣ መጥፎ የሚናገሩ ወይም የሚሳደቡ ሚዲያዎችን ብቻ እየተከታተልን፣ ዘር ከዘር የሚያባሉ ሚዲያዎችን እየተከታተልን እራሳችንን ወደዛ ወደ ንዴት ወደ መጥፎ ነገር አንውሰድ። ባለፈው አይታችሁ ከሆነ አንድ ወንድማችን ሚዲያ ላይ ሆኖ ራሱን ስቶ ሞቷል ተብሏል። ሚዲያ ላይ ማለት ነው። እና ብዙዎቻችን እንደዚህ አይነት ነገር ነው በንዴት በመጥፎ ነገር በምንሰማ ጊዜ ስሜታዊ እንሆንና እራሳችንን እስከ ማጣትም ደረጃ እንደርሳለን። ያ ከመሆኑ በፊት ግን ጥሩ ነገሮችን መንፈስን የሚያድሱ view ይኑራችሁ፣ ቀስ በቀስ ታድጋላችሁ። ዛሬ ወጥቶ የተሳደበ ሰው ዛሬ 10,000 20,000 ሰው ቢያይለት ነገ ከነገ ወዲያ ግን እመኑኝ ወላሂ ይህ እንዴ ምን አይነት ሰው ስለሆነ ነው እንደዚህ የተባለው? ይሄ ሚዲያችን ወይም የምንጠቀምበት ዩቱባችን ወይም ፌስቡካችን ዩቱባችን more ዩቱብ ላይ ወይም ቲክቶክ ላይ የምናስተላልፋቸው እያንዳንዱ መልእክት ነገ ከነገ ወዲያ እኮ ለትውልድ ይተላለፋል። ነገ ከነገ ወዲያ ምናልባት ይሄን ቻናሌን የኔ ልጅ ሊያየው ይችላል። Okay እናቴ እንደዚህ ነበር እንደ የሰራችው ልጄ እንደዚህ ብለው ልጆቼ ለኔ ጥሩ ነገር ከሰራው እናታችን ለኔ ያላቸው ጥሩ አመለካከት ይሆናል። ለልጆቼም ጥሩ ነገር አስተላለፍኩ ማለት ነው። ሁላችንም መልካም ነገሮችን እንስራ። መልካም ነገርን ማሰብ ይልመድብን። Negative ነገሮችን አናስብ። ጭንቅላታችን ላይ ያሉ negative ነገሮችን ብናስወግደው መልካም ይሆናል። አመስጋኝ እንሁን። በዚህ አጋጣሚ ፋሲካ ቲዩብን በጣም ማመስገን እፈልጋለሁኝ። ምክንያቱም እሷ ጥሩ ነገሮችን እየሰራች ትናንት እስልምናን ተቀብላ ዛሬ ላይ ግን ወላሂ ከኛ ከነበርንበት እስልምና ላይ ከነበሩ ልጆች በላይ ጥሩ ነገር እየሰራችና ሙስሊም እህት ወንድሞቻችንን እያበረታታች ትገኛለች። በዚህ አጋጣሚ ማመስገን እፈልጋለሁኝ። ልክ እንደ እሷ አመስጋኝ ሁኑ። እሷ አሁን ወጥታ የስጦታ የሰጧትን ሰዎችም በጣም ብዙ ነገር ያደረጉላትን ወጥታ አመሰገነች። እንደዚህ አይነት ነገር ቢለምዱብን እኛም ነገ ከነገ ወዲያ ወንድሞቻችንን ከትንሽ ተነስቶ ነው ሁሉም ሰው ትልቅ የሚደርሰው። ነገ እኔ አይ ተከታይ የለኝም ማንን አመሰግናለሁ ብዬ ቅር ሳይለኝ ሁላችንም ባለችን 1,000ም ሰው ይይልን፣ 100ም ሰው 200ም 50ም ሰው ይይልን ጥሩ ነገር ብናስተላልፍ ወላሂ መንፈሳችን ጥሩ ይሆናል። ያንንም ሰው ተከታይ ይኖራል። እኔ 50 ሰው ቢያይልኝ እኮ ያንን ሰው ወጥቼ የማመሰግነውን ሰው 50ው ሰው እኮ ቢያይልኝ ምን አድርጎ ነው ምን አይነት ጥሩ ነገር ቢሰራ ነው ብሎ ተከታይ ይኖራል። 50ው ከ50ው 25ቱ ሰው ሄዶ ቢከታተለው ለኔ ምንድን ነው ጥሩ ነገር ሰራው ማለት ነው። ስለዚህ ጥሩ ነገር መስራት አያስከፍልም። መልካም ነገር እንስራ። በሰው ላይ ሙዳ አንመቀኛኝ። መንፈሳችን ጥሩ ነገር ይኑረው። እኔ ወጥ ሄጄ እንዴ ትበልጠኛለች አትበልጠኝም ብለን ከማለት share ተደራርገን ጥሩ ነገር ሰርተን እራሳችንን እናስደስተኝ እንጂ ስድብን ብቻ focus አናድርግ። እከሌ ተሰዳድበዋል ዛሬ እኔ ወጥቼ በነሳ ደግሞ መስራት አለብኝ ብለን ብቻ መሆን የለበትም። አመስጋኝ እንሁን። ያኔ ነው ጥሩ ነገር ከአመስጋኝነት ከጥሩ ንግግር ይጀምራል። ሀገራችንን ሰላም ማድረግ የምንችለው እኛ ነን። እኛ አንድ ህዝብ ነን። አንድ ግለሰብ ልንሆን እንችላለን። ህዝብ ተሰባስቦ ነው፣ አንድ ግለሰብ ተሰብስቦ ነው ሀገርና ብዙ ህዝቦች መሆን የምንችለውና ሚዲያችንን እባካችሁ ለጥሩ ነገር እንጠቀም፣ አመስጋኝ ሁኑን። እስኪ ዛሬ ወጥተን አንድ ሰው እናመስግን። እኔ ለምሳሌ በጣም ማመስገን የምፈልጋቸው ሰዎች አሉ። ወጥቼ ባመሰግናቸው በጣም ደስ ይለኛል። እና ከእናቴ ቢጀምሩላ ደስ ይለኛል። እናቴ ማመስገን እፈልጋለሁ። እወድሻለሁ፣ አከብርሻለሁ እናቴ። ከዚህ ይጀምራል። ከሁሉም ከቤተሰብ፣ ከጓደኛ፣ ሚዲያ ላይ ጥሩ ነገር ካደረጉልን ጓደኞቻችን እንደዚህ እያለን አመስጋኞችን ጥሩ ነገሮችን እንስራ። ቪዲዮአችን ባይታይም እንኳን ቀስ በቀስ ተመልካች ይኖረዋል። እንደዛ ማለት እፈልጋለሁኝ። ስለታየልን ብቻ እባካችሁ ጥሩ የነበራችሁ ልጆች አሁን ወላሂ ወደ ስድብና ወደ መጥፎ መንገድ እየሄዳችሁ ነው። ጥሩ ነገር ስሩበት። ዛሬ ወጥታችሁ የሰራችሁ ስድብ ቢታይላችሁ ነገ ከነገ ወዲያ ግን ትርጉም የሌለው ቪዲዮ ነው የሚሆነው የምትሰሩት ነገር። ምናልባት በጥሩ ነገር ያገኛችሁት ክፍያ ለእናንተ ራሱ ሕሊናችሁን ሰላም ስለማይሰጠው ባካችሁ አመስጋኝና ጥሩ ተናጋሪ ለመሆን ሞክሩ። ጥሩ የሚሰሩ ልጆችን አውጥታችሁ አበረታቷቸው። ጥሩ የሚሰሩ ልጆችን ወጥታችሁ ቪዲዮ ስሩባቸው። ወላሂ ያኔ መንፈሳችሁ ሰላም ያገኛል እንጂ መጥፎ የሚሰሩት እከሌ ተሳዳቢ ናት ብለን በምንሰራ ጊዜ የእነሱ ተመልካች አደገ እንጂ የጎዳን የቀነስንባቸው ነገር የለም ማለት ነው። ይሄ ነው ማለት የምፈልገው። ለዛ ነው መጥፎ ነገር እየተስፋፋ ያለው። እኛ ትንንሽ ዩቱበሮች አንድ ሰው መጥፎ ሲናገር እንዴ ብለን ተሰምቶን እኮ ተናደን ወተን እንሰራበታለን። ያ ሰው ተመልካች አገኘ፣ ጥሩ መጥፎ ጥሩ ሳይሆን መጥፎ ነገር ተስፋፋ ማለት ነው። So ያን ነገር ማቆም አለብን ብዬ አምናለሁ። እንደኔ ከወደዳችሁት share፣ subscribe ማድረጋችሁን አትርሱ።
እወዳችኋለሁ፣ አከብራችኋለሁ። በንግግር ያስቀየምኳችሁ ካላችሁ በጣም ይቅርታ አድርጉልኝ። በዚህ አጋጣሚ ለእኔ መልካም የምታስቡልኝ፣ ጥሩ ነገር የምታደርጉልኝ ጓደኞቼ በሚዲያ ያላችሁ እጅግ ማመስገን እፈልጋለሁ ማለት ነው። ወዳችኋለሁ። ባላችሁበት ሰላማችሁ ይብዛልኝ። መልካም የስራ ዘመን። ቻው።